መታ ብቻ ጉዷን እስክነግራት ነው የቸኮልኩት።
ሲጀመር እንደማትፈልጊው act አድርጊ፣ ችላ በይው ብለሽ እኮ ልጁ የማትፈልገው መስሎ ሌላ ያገባው በአንቺ ምክንያት ነው። ስለዚህ አሁንም ዝም በይ፣ በራሷ ጊዜ ትወቅ።
እኔማ አያስችለኝም፣ ነግሬያት ፊቷን እስካየው።
አሁን መጣሽ፣ በቃ ወሬ ቀይሪ።
ሀኒ ፍቅረኛሽ እንዳገባ ሰማሽ?
ኧረ እባክሽ ዝም በይ።
ተይ አትይው።
ሰምቻለሁ። እናንተ ግን ይሄ ልታሳዩኝ ነው የጠራችሁኝ? እስቲ ፎቶ የት ስቱዲዮ ነበር የተነሱት?
ውይ ቆዩ እኮ ከተነሱ። አሁን ብትሄጂማ ታገኛቸው።
ሀኒ አሁን እኮ ያለፈው አልፏል። ለምን አታዩ?
ወይኔ እየደወለ ነው፣ ደርሷል መሰለኝ።
ሰላምሽን አጣሽ እኮ still ባትነግሪው ይሻልሻል።
ቃልዬ ከሌላ ሴት ጋር ባየው አብዳለሁ። ከመሄዳችን በፊት መንገር አለብኝ።
ምን ሆነሽ ነው? አረፈድሽ እኮ።
ምንድነው ዛሬ ደግሞ አቻኮልከኝ?
እስቲ ነይ።
ምንድነው?
ያምራል አይደል?
እንዴ? አዎ በጣም። እኔም እኮ ልነግርህ ነበር።
ምንድነው የምትነግሪኝ? ለአንቺ ትንሽ ይሰፋል፣ ለምሩ ግን ልኳ ነው የሚሆነው።
ለምህሩ?
አዎ propose ላደርጋት እኮ ነው። ደስ አይልም? ቅዳሜ እንዳትቀሪ እሺ።
በጣም ደስ ይላል፣ ግን እኔ አልመጣም።
ለምን? ደስታ አያስደስትሽም እንዴ?
እረ አይደለም፣ ሰሞኑን ሰላሜን አጥቻለሁ።
ወይኔ የለችም በላት፣ ብድር ልትለኝ ነው።
ምህሩ የለችም እንዴ?
አዎ የለችም፣ አሁን ወጣች።
እና ልጠብቃታ?
አይ አሁን የወጣችሁ ትቆይብሻለች። መልእክት ካለ ለእኔ ንገሪኝና እኔ እነግርልሻለሁ።
አይ ብር ነበር የፈለግኩት። በቃ እንደመጣው ንገራት እሺ።
ደፋር አላልኩም? ብር ፈልጋ ነው የመጣችው።
አይ ምሩ፣ ያኔ እኮ ስትሰረቂ ሰው ሁሉ ችላ ሲልሽ እሷ ነበረች ያገዘችሽ።
እና ቢሆንስ አንዱ ውለታ ዋለችልኝ ብዬ ሱቄ ልዝጋ?
ስልኬን ረሳው።
አይ ቆይ ቁልፍ ልስጠው፣ ጠብቂኝ። ወንድምየው።
እቺ ልጅ ይዘሽብኝ እንዳትመጪ አላልኩሽም?
ይቅርታ፣ ቁልፍ ልሰጥህ እኮ ነው የመጣሁት።
አፍጠኛዋ ምህሩ። ወንድምሽ እኮ ቆንጆ ነበር፣ ከሰል ሻጭ ባይሆን።
ይህን ማንሳት አስፈላጊ ነበር ነው? ሆን ብለሽ ልታሳቅቂኝ ፈልገሽ ነው?
እኔ እኮ ወደዋለሁ፣ ግን ብጠብሰው ለስም ያስበሽዋል?
ማንነትሽን አጉድፈሽ ለምን ስምሽን ለማጥራት ትሞክራለሽ?
ወይኔ ምህሩ እያስቀየምኩሽ እንዴ? እኔ እኮ የምናገረውን ነገር አላውቅም።
የልብሽን አይደል የነገርሽኝ?
ካወራሁት ውስጥ መውደዱ ብቻ ነው የልቤ።
እንደዛ ከሆነ ስምሽን ሳይሆን ልብሽን ፍሪው። ሂጂ በቃ እኔ እመጣለሁ። እሺ
እሺ።
ባለከሰል።
አንቺ ያምሻል እንዴ? አሳመምሽኝ እኮ።
ይቅርታ የኔ እናት።
ምን ይቅርታ ትይኛለሽ? ሲጀመር ስራውንም አልወደድኩትም፣ ለዚህም አልከፍልም።
እሺ ላስተካክልልሽ። ይጭ
ምንድን ነው ጾም ሆኗን ተናዳ የወጣችሁ?
አሳመምሽኝ ብላ ነው።
ለምንድነው customer የምታባርሪብኝ? ከዚህ በኋላ የመጨረሻ ማስጠንቀቂያ ነው የምሰጥሽ፣ ተናግሬያለሁ።
ይቅርታ።
በቃ አሁን ግቢና ሌላ ስራ ስሪ።
ምን አይነት ስቃይ ነው?
እጹቤ።
አቤት።
ስለተናገርኩሽ ይቅርታ። ግን ምን ሆነሽ ነው ሰሞኑን?
እህቴ ለበዓል ቀሚስ ካልገዛሽልኝ ብላ አስጨንቃኝ ነው።
ታዲያ ለሱ ምን ችግር አለው? አግዥላት።
ብሩ ኬት ይመጣል? የባል ወጪው ራሱ።
እንዴ እነዚህን የመሳሰሉ ልብሶች እኮ ሁለቱም በ1800 ብር ማግኘት ትችያለሽ።
መጣው። እሺ ሄሎ፣ አይሰማም?
አንተ ያማል እንዴ? ብታይን እሷ ፊት ትጠቅሰኛለህ እንዴ?
እሷን ታያትና እንዴት እንደናፈቅሽኝ ዛሬ አንገናኝም?
ኡፍ! እኔ ግን በጣም እጹብ እያሳዘነችኝ ነው።
አሳዘነችኝ።
ቆይ ከጠላት ለምን አትፈታትም?
ዛሬ ደግሞ ደርሶ አዛኝ ያደርግሻል እንዴ? ወይስ እሷን ብፈታ አንቺ ማገባ መስሎሽ ነው?
ማኔ መቼም ቢሆን ከእንዳንተ አይነቱ ጋር ትዳር አልመሰርትም።
የሚስቴ አብሮ አደግ አንቺም ከአንድ ቀን አዳር በላይ ለምን የምትሆኝ ሴት አይደለሽም።
ምን
እንዴ?
ባለጌ!
አንቺ ያምሻል እንዴ? ምን አድርጎሽ ነው ጭራሽ በጥፊ?
ምን እንዳደረገኝ ባልሽን ጠይቂው እሺ።
እንዴ
ምን ብልሃት ነው ፍቅር?
ከዚህ በኋላ አንቺም እንድታገኛት አልፈልግም። ጭራሽ ልትስመኝ አብሮ አደጌና ስትይ አልነበር እንዴ? ሁለተኛ እንዳታገኛት።
መጣልሽ ጢባራ።
መጣ።
ቆይ ምን አይቶች ነው ድርሹ? ይሄን
ስማ፣ እኔ ነግሬሃለሁ፣ በርካሽ ብር አልሰራም። አሁን 800,000 ብር ምን ላደርገው ነው? በ1 ሚሊዮን የሚስማማ ከሆነ እሰራለታለሁ። እሺ እሺ፣ በቃ እሺ።
እሺ ድራማህን ሰርተህ ጨረስክ?
ድራማ? ስሚ፣ እኔ እኮ ይዛና ነኝ። ስንት ሴት አንቺ ያለሽበትን ቦታ ለመሆን እንደሚጋደል ብታውቂ እንደዚህ አትይም ነበር።
እኔ የሚሰማኝ ሁሌ ባንተ መሸማቀቅ ነው።
አሁን ምን ፈልገህ መጣ?
ምሳ ልጋብዝሽ pick ላርግሽ ብዬ ነው የመጣሁት።
ስራ ስላለኝ መውጣት አልችልም።
ይሄም ስራው ነው። ባይሆን የቀን ገቢሽን ልዝጋልሽና እንውጣ።
ለምን ትዘግጣለህ ግን?
ቆይ hello፣ ተስማሙ? እሺ እሺ እሺ።
ያንተ ገንዘብ እቃ ሊገዛ ይችላል፣ ግን የኔ ፍቅርና እምነት መቼም አታገኝም።
ኧረ እባክሽ ከምሰራው ገንዘብ ግማሹን ብሰጥሽ ልብሽን አይደለም አንቺን እኔ ማድረግ አልችልም።
ትሰማኛለህ? ጥሩ ልብ የሚሰጠው ፈጣሪ እንጂ ገንዘብ አይደለም።
ቶሎ ነይ እንጂ እየጠበቅኩሽ እኮ ነው።
እሺ መጣሁ መጣሁ፣ መንገድ ላይ ነኝ እኮ።
እስኪ አንቺ።
አቤት።
ከወንድሜ ጋር ምንድን ነው የጀመርሽው? ኧረ ሊበላ እንደማትመጥኙ ታውቂያለሽ አይደለ? ይኸውልሽ አቅምሽን አውቀሽ ኑርሽ።
ምን ሆነሽ ነው የሁላ ሰዓት ያስቆምሽኝ?
እኔ አልሄድም ልልህ ነው የመጣሁት። ከአሁን በኋላ እንዳትደውልልኝ እሺ።
ቅድም ደህና አልነበርሽ እንዴ? ምን ሆነሽ ነው?
በቃ እኛ የሁለት ዓለም ሰዎች ነን፣ ማመን አለብን። ደግሞ እሷም እውነት አላት። የሚመስልህን ነው ማግባት ያለብህ።
እሷ እህቴን አግኝተሻት ነበር እንዴ?
በእሱ አልፈርድም። እንዳታወጣ ፈርታ ነው። አንድ ያለህ አንተ አይደለ?
ኧረ ጠብቂኝ።
ቆይ እንጂ ወዴት ነው የምትሄደው አሁን?
ኤፍራታ ኤፍራታ!
አቤት። ምንድን ነው? ምን ሆነ ነው?
እጹብ ምንድን ነው ያልሻት?
ሴት የላከው አሉ። ያቺ ዱርዬ ምንም ብትል እንዳሰማት ልታጣላል።
ዱርዬ ዱርዬማ እኔ ወንድምሽ ነበርኩ። እሷን ሳገኝ ግን እድሜ ለእሷ ቤት ከራሴ ጋር ከፈጣሪ ጋር የሚያገናኝች እሷ ነበረች።
ወይኔ ጉዴ! ቆይ እሺ አሁንስ ወዴት ነው የምትሄደው?
ኧረ እባክህ።
እንዴ እጹቤ እጹብ ስጠራሽ አልሰማሽኝም?
ሰምቻለሁ። እና ምን ይሁን?
ምን?
አንተ ግን ምንም ሀፍረት የሚባል ነገር የለብህም።
ማለት ምን አረኩ ደግሞ?
በጠራራ ፀሐይ ከዚች ልጅ ጋር ይቼ ልክደኝ ነው?
እንደማትወጃት አውቃለሁ፣ ግን ጎረቤታችን ነች። ያወራነው ደግሞ
ምንም የምታወራው አያገባኝም። ካሁን በኋላ እኮ መብትህ ነው።
ምንም መግባባት የምንችል አይመስለኝም። አንቺ ራስሽን ብቻ ነው የምትሰሚው። የፈለግሽውን መወሰን ትችያለሽ።
እንዲ ወይኔ ጹብ፣ እኔ እሱ መጫወቻ ሆኜ ልቀር? ማን ነው እንዴ? አንቺ አታፍሪ? ጭራሽ ቤቴ ድረስ ትመጫለሽ?
ለምን አፍራለሁ? አንቺ እኮ ነሽ የማይሆን ነገር ያሰብሽው።
ምንድን ነው አሁን የፈለግሽው? እሱ እንደሆነ ውጪ ነው።
በዚህ ችኮላሽ ንጹህ ፍቅር እንዳታጪ። እሱንም ያወራሁት እዚህ ድረስም የመጣሁት ብር እያሰባሰብኩ ስለሆነ ነው።
የምን ብር?
ለተቸገሩ አባቶች የሚላክ ብር እያሰባሰብኩ ነው።
ወይኔ ይቅርታ፣ ስለሱማ ሰምቻለሁ እኮ። እኔ ስለመጣሁ ነው ሄደው።
ኧረ ቀጠሮ ስላለው ነው።
ሴት ጋር
ቢሆንስ ምን አስጨነቀሽ? ተለያይታችኋል።
ከሴት ጋር ነው ማለት ነው።
አንቺ ዝም
ይዛ ነው።
ምንድን ነው?
ከተለያየን አንድ ወር ሳይሞላን ሌላ ሴት አሰሬ ነበር እንዴ?
አዎ ከጨረሽ ልሂድ።
አዘጋጅተህ ነበራ ስጠብቅ ነበር።
ያምሻል እንዴ? እንለያይ ያልሽው አንቺ አልነበርሽ እንዴ?
ብልህስ ስለተናደድኩ ነው እንጂ ስለጠላሁ ነው።
አሁንስ የመጣሽው ንዴትሽ በርዶልሽ ነው ወይስ የጣሉብሽን ያነሱብሽ ስለመሰለሽ ነው?
በቃ ሁሉን ትተን እንታረቅ።
ቆይ ንዴትሽስ?
ካንተ አይበልጥም።
የድንገት ስህተቴ ከአንቺ ሲያርቀኝ።
ወይኔ
እንዴ ዮኒ፣
ወይኔ ጓደኞቼ እዛች ጋር አሉ።
ከዚች ጋር ምን ይሰራል?
አሳፈርኩህ አይደል?
አቶ ዮናስ ና።
ማን አንቺን አለ? እሱን አይደል የጠራ ነው?
እጹቤ እየሄድሽ ጠብቂኝ።
ከዚህ ሴተኛ አዳሪ ጋር ምን ትሰራለህ?
ምን ስትል ነው የሰማሁት?
ምን ነው ስራሽን የነገረሽ ደበረሽ?
ምን ነው ትላንትና እኛ የት እንደነበርን ረሳችሁት?
ማለት
ወይስ ወንድነታችን ከኃጢአት መደበቂያ መስሎ ተሰማችሁ?
ሴት ልጅ ክብሯን ስትይዝ ነው የሚያምርባት።
ሴትን በማርከስ ውስጥ ወንድ አይረክስም ያለህ ማን ነው?
ኧረ ኃጢአትሽን እንደ ጽድቅ አታውሪ።
የት ልትሄጂ ነው?
ሱቅ።
ለአምስተኛ ጊዜ።
አንቺ ደግሞ
ስማ ዮኒ፣ ይኸው መጣችልህ ድጋሚ።
ውይ መጣች።
ማስቲካ ስጠኝ።
እሺ ይኸው።
እንዲህ ቆይ ለምን አልነግራት?
እንዴት ብዬ በምን አቅሜ ነው የምነግራት? እሷን ለመውደድ አቅም የለኝም።
አይ ዮኒ፣ ፍቅር እኮ አቅም ሳይሆን ልብ ነው የሚፈልገው።
መጣሽ? ቆይ ለምን አትነግሪውም?
ምን ብዬ?
ወድሃለሁ ብለሽ ነው
እንዴ? ሴት እኮ ነኝ። ክብሬስ?
ፋራ፣ ክብርሽ ፍቅርሽ ሲሆንልሽ አያለሁ።